ስለ centaur ነው የምነግራችሁ። እንግዲህ centaur በጣም በጣም አስገራሚ ነገር ነው። በመላው ዓለም ስለነዚህ ነገሮች ይነገራል። በብዙ ሀገራት አፈ ታሪክ ውስጥ አሉ። ከየት መጡ? በጣም የእናንተም ጥያቄ ይሄ ነው፣ የኔም ጥያቄ ይሄ ነው። በመሰረታዊ ነገሩ ምንድን ናቸው እነዚህ ነገሮች ምንድን ናቸው? እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው ፊት የሰውና የፈረስ አይነት ቅርጽ እንዴት ሊይዙ ቻሉ? Genetic manipulation አለ ማለት ነው። እስቲ እሱንም ሁሉ እናየዋለን። እና በተለያዩ አፈ ታሪኮች በግሪክ ብትሄዱ፣ በሮማ ብትሄዱ፣ በህንድ ብትሄዱ፣ በአውሮፓ ውስጥ ባሉ ጥንታውያት ስልጣኔ በነበራቸው ሀገራት ብትሄዱ፣ በተለያዩ ዓለማት ብትሄዱ ስለነዚህ ሰውና ፈረስ መሰል ዝርያዎች ይነገራል። ብዙ አፈ ታሪክ አለ፣ ብዙ mythology አለ። እና ምንድን ነው ይሄ mythology ብለን እንድናጤን ያደርገናል። በተጨማሪም ደግሞ በጣም ብዙ ፊልም ተጽፏል፣ ብዙ መጽሐፍት ተጽፏል እና እነዚህን ማየት የተለመደ ነው። ስለዚህ ጭንቅላት ይጠይቃል። ምንድን ናቸው? ይሄ ደግሞ እግዚአብሔር የፈጠረልን ጭንቅላት ስለሆነ ለምን ተመራመራችሁበት አይልም መቼም። ጭንቅላት የተፈጠረው እንድናስብበት፣ እንድንራቀቅበት፣ እንድናመዛዝንም ጭምር ነው። አጣርተን መልካም መልካሙን እንወስዳለን፣ ማይረባ ማይረባውንም ማንፈልገውን እንተዋለን። ስለዚህ ይሄ የሰው ልጅ ነፃ ፈቃድ ወይም free will ነው እና ይሄን ልነግራችሁ ነው እንግዲህ ዛሬ የተዘጋጀሁት። Centaur በእኛ ምንድን ነው የሚለውንም ጨምሬ ነው። እንግዲህ ያገኘሁትን ያህል ነው የምነግራችሁ። እናንተ further ሄዳችሁ አስቡበት፣ ተመራመሩበት፣ ተራቀቁበት። እንግዲህ centaur ይባላሉ ወይም centaur ይባላሉ። ስዕሉ ላይ እንደምታዩት ግማሽ ሰውና ግማሽ ፈረስ መሰል ፍጡር ናቸው። በጣም ያስቃሉ ሲታይ ራሱ እና በብዙ ሀገር ትውፊቶች ናቸው ያሉት እና በግሪኮቹ ምን ይሏቸዋል? ሴንታውረስ ይሏቸዋል ወይም ኬንታውሮስ ይሏቸዋል። የግሪኮች አጠራር ነው እና በኢትዮጵያውያት መዛግብት ውስጥ ምን ተብለው ተጠርተዋል ብዬ ትንሽ ለመመርመር ስሞክር አንድ ሁለት ወደ አራት ስሞችን አይቻለሁ። አንደኛው ሴሪኒስ የሚል ነው። ሁለተኛው ሴሩኒስ የሚል ነው። ሶስተኛው አውቅጥሮንስ የሚል ነው። አራተኛው ሰበዳአት የሚል ነው። እንግዲህ አራት ስሞችን ነው ያየሁት በጥንታዊት ዶክመንቶች፣ ሴሪኒስ፣ ሴሩኒስ፣ አውቅጥሮንስ እና ሰበዳአት የሚሉትን እነዚህን አራት መጠሪያዎችን ያየሁት። በግሪክ ደግሞ ሴንታውሮስ ይሉታል። በላቲን ሴንታውሮስ፣ በግሪኮች ደግሞ ኬንታውሮስ ይባላል። ወይም centaur፣ አጠቃላይ መጠሪያው centaur ተብሎ ይጠራል። እንግዲህ ግማሽ ፈረስና ግማሽ ሰው ምን አይነት genetic manipulation ነው? ይህንን ሁሉ የምናየው ይሆናል። አሁን ዋናው እነዚህ ሁሉ ነገር መነሻ የሆነው የግሪክ mythology ወይም አፈ ታሪክ ነው። አሁን ይሄ በግሪክ አፈ ታሪክ ውስጥ ያለ አንድ አስገራሚ የእንስሳ ዝርያ ሲሆን ከላይ ሰውነት ክፍሉ የሰው አካል፣ የታችኛው አካሉና እግሮቹ ደግሞ የፈረስ የሚመስሉ ናቸው እና የሰውና የፈረስ ቅልቅል የያዘ አንድ ፍጡር ነው። አፈ ታሪካዊ ፍጡር ብለን እንወስደው እንችላለን። የሰው አካልና የፈረስ ቅልቅል የያዘ ፍጡር ነው። እንግዲህ አሁን አንዳንዶች ምን ይላሉ? እንግዲህ ግማሽ የሰውና ግማሽ የፈረስ አገናኝ ነገር ናቸው ይመስላሉ የሚል አስተያየታቸውን ሰጥተዋል። ኬንቶሮስ ያው የግሪክ ቃል ነው፣ ግን መነሻው አይታወቅም ይላሉ አብዛኞቹ ምሁራን። ምን ለማለት እንደተፈለገ አይታወቅም ሲሉ፣ አንዳንዶቹ ደግሞ የሚወጋ በሬ የሚል ትርጉም ይሰጣሉ። ምክንያቱም ኬንና ታውሮስ፣ ታውሮስ ማለት ያው ሰውር የሚባለው ወይም ተዋጊ bull ኡ በሬው ማለት ነው እና ከዚህ ውስጥ የተዛመደ ቃል ነው በማለት ኬንታውሮስ ይሉታል። ይሄም አንድ ትርጉም ነው። በእነሱ እሳቤ እንግዲህ የኮርማዎችን መንጋ የሚያጠፉ ኔፊሊ ከሚባል መንደር የተገኙ በተለይ በፈረስ ጀርባ ላይ ያሉ ተዋጊዎች፣ ቀስተኞች፣ ቀስት የሚያሰሩትን ሁሉ የሚያካትት ነው የሚል ፍቺን ይሰጣሉ። ይህ እንግዲህ የግሪኮች ፍቺ ነው። ምክንያቱም በግሪክ በጣም የበለጸገ ስላለ ነው። የግሪኩን አስቀድሜ ማቀርብላችሁ፣ በሌላው ዓለም ያለውንም አያይዤ ማቀርብላችሁ ይሆናል። እንግዲህ በግሪክ ሴንቶሮች ያልለመዱ ወይም ያልተገሩ የዱር ፈረሶች አድርገው ያዩዋቸዋል። አሁን የተለያዩ ሀገር ትውፊቶችን ነው የምንዳስሰው። በተለይ የት ይኖሩ ነበረ የሚለውን የግሪክ አፈታሪክ ምን ይላል? በማግኔዥያና በኤሊስ ውስጥ ባለው በፎሎይ ኦክ ደን ውስጥ ይኖራሉ የሚል ጽፈዋል። ሌሎቹ ደግሞ በቴሳሊ በሚገኘው በፔሊዮን ተራራ ውስጥ ይኖሩ ነበረ ብለው የጻፉ አሉ። እንዲሁም ደግሞ በደቡባዊ ላኮኒያ ውስጥ ይኖሩ ነበረ የሚል ሌላኛው እሳቤ ነው። ሌላው ደግሞ ወደ ማሊያን ባህረ ገብ መሬት ወይም Malian Peninsula ይኖሩ ነበሩ በማለት የራሳቸውን እሳቤ እንግዲህ ጽፈዋል። የግሪክ mythology ን ነው የምነግራችሁ፣ አፈ ታሪክን ነው የምነግራችሁ። በተለይ ደግሞ ሴቶችም አሉ የሚል ነው አንደኛው እሳቤ የግሪኮቹ። በተለይ ደግሞ Centaurides ወይም Centaures የሚባሉ የሴት ሴንቶሮች ናቸው፣ ግማሽ ፈረስና ግማሽ ሰው ቅርጽ ያላቸው ፍጡራን የሚል ነው የጠቀሱት። ይሄ የጥንት የግሪክ ጸሐፍት አልጻፉም። በተለይ ግን በኋላ ዘመን በመጡ የግሪክ ጽሁፎች ላይ የምናያቸው ናቸው። በመሆኑም ከክርስቶስ ልደት በፊት በአራተኛው ክፍለ ዘመን ማለት እንችላለን የመቄዶንያ ሞዛይክ እነዚህን ሴቶች ሴንቶሮችን ይዞ ተገኝቷልና ይሄ አንደኛው ስራ ነው ብለው ይተነትናሉ። ሌሎች ግሪኮች አሁንም በአፈ ታሪካቸው ላይ አፈጣጠራቸው እንዴት ነው የሚል ነው። የግሪኮችን አፈ ታሪክ ስናነሳ ብዙዎች ምን ይላሉ? ከአክሲዮንና ከኔፌል የተወለዱ ናቸው የሚል አንድ እሳቤ በግሪክ አፈ ታሪክ ውስጥ አሉ። ይህ በተለይ ደግሞ ከአማልክቶቻቸው አፈ ታሪክ ጋር የሚያያዝ ሰፊ ነገር ነው። ወደዛ ውስጥ አልገባም። ነገር ግን እንደነገርኳችሁ ከኤክሲዮንና ከኔፌሊ የተወለዱ ዝርያዎች ናቸው የሚል ነው የግሪኩ አፈ ታሪክ ያለው። ሌላኛው ደግሞ ትርክታቸው ምንድን ነው? የሰው ልጆች ከነዚህ ከማግኒዥያ ፈረሶች ጋራ ጾታዊ ግንኙነት አድርገው የተገኙ ናቸው የሚል ነው። እንግዲህ genetic manipulation ነው። በመጽሐፈ ሄኖክ ላይ ተውላጠ ዓለም ይለዋል። ይህም በኋላ ላይ እመጣበታለሁ። እነሱ ግን ይሄን ሴንቶሮች እንግዲህ ግማሽ ሰው ግማሽ ፈረስ የተገኙት ከማግኒዥያ ፈረሶች ጋር በመገናኘት ተዳቅለው የተገኙ ናቸው የሚል ስላፈጣጠራቸው የግሪክ አፈ ታሪክ ያትታል። ሌላው ደግሞ በስካር ምክንያት ጠጥተው ኃይለኛ ፍልሚያ ውስጥ እንደነበሩ ደግሞ የሚጽፍ አንድ ታሪክ አለ። በጣም ተዋጊዎች ነበሩ የሚል ነው የግሪክ አፈ ታሪክ። በተለይ እነዚህ የሴንቶር ነገድ ቆጵሮስ ወይም ሳይፕረስ ላይ ይኖር ነበር ነው የሚለው። በተለይ ከዋናው የግሪክ ምድር የሚገኘው ሴንቶር በተለየ ደግሞ በቆጵሮስ የሚገኘው ሴንቶር ቀንዳማ ነበር ይላል። እንግዲህ ስዕሎቹ ላይ እንደምትመለከቱት እና ከላፒስ ጋር ተዋግተዋል ይላል እና በጦርነቱ ሴንቶሮች ተባረው ወድመዋል ነው የሚለው። ውጊያው ደግሞ ሴንትሮማኪ በመባል ይታወቃል። ስለዚህ በውጊያው ምክንያት በስካር ምክንያት መጨረሻ ላይ ወደ ውጊያ ደርሰው ተደምስሰው ጠፍተዋል ይላል። እንግዲህ ይሄ ግሪክ አፈ ታሪክ ነው። የአፈ ታሪክ እንደ እውነት ሊታይም ላይታይም ቢችልም ማለት ነው። አሁን እነዚህ ሴንቶሮች በሶስት ምድብ ነው የተጠኑት፣ እንግዲህ አጥኞች ማለት ነው። በተለይ በ8ኛው ክፍለ ዘመን አካባቢ የግሪክ ስነ ጥበብ ስራዎች እነዚህን ነው ለሶስት የከፈላቸው። አንደኛው ምድብ ምንድን ነው? በፈረስ አካል ላይ የሰው ደረት በተለይ እንደ ፈረሱ አንገት ሆኖ የተጣበቀባቸው ተደርገው ይቀርባሉ። ያው ስዕሉ ላይ screen ኑ ላይ እንደምታዩት አንደኛው ምድብ ይሄ ነው። እንግዲህ ምድብ A ተብሎ ምድብ ሀ or class A የሚል ስያሜ ነው የተሰጠው። ሁለተኛው class B ወይም ሁለተኛው ምድብ የ B ምድብ የምንለው ሴንቶሮች የሰው አካልና እግሮች እንዳሉ ሆነው እንደ ቅድሙ ግን በወገቡ ላይ የፈረስ የኋለኛ ግማሽ አካላት ይቀጥሉበታል። ከመጀመሪያው ጋር ተመሳሳይ ይመስላል፣ ግን በተወሰነ መልኩ ለየትም የሚል ነገር አለው። ምድብ ሐመሩ ሐ ማለት እንችላለን። ወይም class C ደግሞ ስንመለከተው ሴንቶሮች ጥፍራቸው ላይ ከሚያበቁ የሰው እግሮች ያሏቸው አይነት ቅርጽ ይሰጧቸዋል። በተለይ አንዳንዶችን እንደውም ክንፍ ያላቸው ሴንቶሮች አድርገው በዚህ ምድብ ውስጥ ስሏቸዋል። አጥኚዎች እንግዲህ አጥንተዋቸዋል። በጥንት ግሪኮችም እንደዚህ አድርገው ከፋፍለዋቸው ነበረ። ይሄ እንግዲህ የግሪክ አፈ ታሪክና በግሪክ ስልጣኔ ውስጥ የነበራቸውን ድርሻ ነው የሚያሳየው። ሌላው የሮማ ነው። ወደኛው document ልገባ ስለሆነ ነው። የሮማ እንግዲህ በሮማ አፈ ታሪክ ውስጥ ተመሳሳይ መልኩ እነዚህ ፍጡራንም ይተረካሉ። በተለይ በስነ ጥበባቸው ውስጥ ወይም በኪነ ጥበባቸው ውስጥ ያሳዩቸው ነበር። ለምሳሌ የቆስጠንጢኖስ ጥንት የነበረው የቤተሰቡ ሰረገላ በተለይ በሮማ የነበረው ጥንድ ሴንቶሮች የነበሩበት ነበር ይላል። ይሄ እንግዲህ የቆስጠንጢኖስ እንግዲህ ቅድመ ክርስትና የነበረውን ሰረገላውን የሚያሳይ ነው እና እዛ ላይ ተስለው ነበረ። ይሄ እንግዲህ ምናልባት በግሪክና በሮማ በነበረው የስልጣኔ ሽግግር ሮምም መሰልጠኗንና የግሪክን ስልጣኔ ያስኩኝ ለማለት ያደረገችው ይመስላል የሚል ነው ራሱ አንድ አጥኞች የሚናገሩት። ሌላኛው አስገራሚ ነገር ወደ ህንድ እንሄዳለን። ህንዶችም እነዚህ ስለ ሴንቶሮች የራሳቸው የሆነ እይታ ነበራቸው። በተለይ ከክርስቶስ ልደት በፊት 2600 እስከ 1900 ዓመተ ዓለም እንግዲህ የኢንዱ ሸለቆ ስልጣኔ በመባል ይታወቃል። እዛ ላይ በተለይ የካሊባንጋን ሲሊንደር ማህተም ወይም መዝገብ ላይ ሴንቶሮችን የሚመስሉ ፍጥረታት የተሳተፉበት ኃይለኛ ፍልሚያ፣ በቀስት በጦር የተደረገ ኃይለኛ ፍልሚያ የሚያሳይ አንድ ማህተም መዝገብ ተገኝቷል እና ይሄ እንግዲህ በህንድ ያለ አፈ ታሪክ ነው። በጣም ሌላው በህንድ ያለው mythology ምንድን ነው? ኪራናስ የተባለ ግማሽ ሰውና ግማሽ መሰል አፈ ታሪካዊ ፍጡር በህንድ የተለያዩ ህንፃዎች ላይ፣ ቅርጻ ቅርጾች ላይ እንግዲህ ተገኝቷል። ይሄ እንግዲህ አፈ ታሪካዊ ፍጡር ማለት እንችላለን። ፍጡር ሙሉ አካሉ ፈረስ ሆኖ በፈረስ ጭንቅላት ምትክ ከግማሽ በላይ ሰው አካል ያለው፣ በተለይ ከጽሮቹ ወይም ከግሪኮቹ ሴንቶር ጋር የሚመሳሰለው ነው። ይሄ ተገኝቷል። ይሄ እንግዲህ የህንዶቹ በጥንት የነበራቸው በዚህ ፍጡር ላይ ያደረጉት የራሳቸው እሳቤ ነው። ሌላው ራሻ ናት። ሩሲያ እንግዲህ ልክ እንደ ሴንቶር ግማሽ ሰው ግማሽ ፈረስ የሚመስል ፖልካን የሚባል ፍጡር ከ17ኛው እስከ 19ኛው ክፍለ ዘመን በነበሩ በተለይ በሩሲያ ኪነጥበባዊ ስራዎች ላይ፣ ህትመቶች ላይ በብዛት ተገኝቶ screen ኑ ላይ አይታችሁታል። እና ስለዚህ ክቡራን ተመልካቾቻችን በተለያዩ ዓለማት ላይ ይሄ ነገር እንደነበረ የሚያሳይ አንድ ጉዳይ ነው። በ classical ጥበብም በተለይ በኡጋሪት፣ በተለይ ሰሜን ሶሪያ የነበረችው ወደብ ላይ እንደዚሁ በሸክላ ስራ ላይ የተቆራረጡ ሁለት ምስሎች ላይ የሴንቶሮች ስዕል ቅርጽ ተቀርጾ ተገኝቷል እና ይሄ ምን ያመለክታል? በዛ ዘመንም በተለይ በሰሜን ሶሪያ በነበረው ወደብም ይሄ ስለነዚህ ፍጡራን ያለ አፈታሪክ መኖሩን ያስረዳል ማለት ነው። ይሄ እንግዲህ በጣም በጣም አስገራሚ ነው። ሌላው በለፍጋንዲ በሚገኘው በተለይ የጀግና መቃብር ውስጥ በቅብ ሸክላ አፈር የተሰራ ሴንቶር እንደዚሁ ተገኝቷል ማለት ነው። ይህ እንግዲህ አንድ አስገራሚው ነገር ነው። በቅብ ሸክላ የተሰራ ነው። ቢያንስ እንግዲህ ዘመኑንም ከክርስቶስ ልደት በፊት 900 እስከ 700 ዓመት ቀደም ብሎ በግሪክ የሸክላ ስራ የተገኘ ሴንቶር ምስል ነው። ይሄ እንግዲህ በተለይ የኒውዮርክ ሜትሮፖሊታን የስነ ጥበብ ሙዚየም ውስጥ እንደሚገኝ ጥናቶች ይጠቁማሉ እና እዛ አካባቢ ያላችሁ ሰዎች ሄዳችሁ ማየት ትችላላችሁ የሚል እምነት አለ። በመካከለኛው ዘመን ስነ ጥበብም አብዛኛው ዓለማት እነዚህን ነገሮች ያሳይ ነበር። በተለይ ከ8ኛው እስከ 9ኛው ክፍለ ዘመን በጣም በስኮትላንድ የተቀረጹ ድንጋዮች ላይ እነዚህን ፍጡራን ፈረስና ሰው መሰል ማየት የተለመደ